የመጣሁት አጠር መጠን ባለች በአሊ ነው። ያው ሁላችንም የምናውቀው ልጅ ነው እና ብዙ ጊዜ የነበርንበትን እንረሳለን። ይህ ያኔ የሆነ ሰዓት ላይ እናንተ ትንሽ famous ከሆናችሁ ምናምን አብረው የነበሯችሁ ጓደኞች አብረው ሰዓታችሁ ያሟሏችሁ ማለት የነበርንበትን እንረሳለን እና የነበረበትን የረሳ ደግሞ የሚደርስበትን አያውቅም ይባላል። እና ዛሬ ስለ እሱ አንዳንድ ነገር፣ ስለ መልካምነቱ፣ የሰው ልጅ መልካም ከሆነ ምን አይነት ነገር ምን አይነት ደረጃ ላይ እንደሚደርስ መልካምነትን በሱ አይቻለሁ። እና አጠር ባለ ነገር ስነግራችሁ አንዳንድ ሰው አብራችሁ ሰዓት ምናምን ስትሞሉ እሱ ጋር የነበራችሁ ሰዎች ኋላ ላይ ለእኔ መሰረት ገና ከመጀመሪያው 1K ሳልሞላ አብረውኝ የነበሩ ጓደኞች ናቸው ብዬ ነው የማስበው። እና ትንሽ famous ምናምን ከሆናችሁ ያን እነዛ ዞር ብለው አያዋችሁም ማለት ነው። ግን እሱ እንደዛ አይደለም። እና ይሄን መልካም ወንድሜንማ መብሩክ እንኳን ደስ አለህ ሳልለው በአልፍ ያው ግፍና shame ይሆንብኛል በሚለው ነው የመጣሁት። ውድ ቤተሰቦቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳሚራ ሰሙድ ቲዩብ ቤተሰቦች፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት። ለቻናል አዲስ የሆናችሁ subscribe በማድረግ ወደ ቻናል ተቀላቀሉ። እንዲሁም ነባር ቤተሰቦቼ ከልብ አመሰግናለሁ። Like፣ share ያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ ምስጋና ከልብ ነው። ዛሬ በአንድ ርዕስ ተከስቼላችኋለሁኝ። ያው የሰው ደስታ የሚያስደስተው በመጀመሪያ ይሄን ቪዲዮ like ሳታደርጉና share ሳታደርጉ እንዳታልፉ እላለሁኝ። የመጣሁበት ጉዳይ ወደ ገደለው ስገባ አሊ ቲዩብ ታውቁታላችሁ ብዙዎቻችሁ እና ስለ እሱ አንዳንድ ነገር ለማለት ነው የመጣሁትኝ። አሊ ቲዩብ እንግዲህ በማለት ብዙዎቻችሁ የምታውቁ ይመስለኛል። እኔ ደግሞ በቅርበት አውቀዋለሁ እና ቢያንስ አመት ምናምን ይሆናል፣ አመት ማድር ብቻ ይሆናል ሳውቀው። እና የሰው ልጅ ቀርባችሁ ምናምን ሳታዩት በውጭ ላይ ሆናችሁ የሆነ ነገር እንላለን እና በፊት ላይ የሆነ ብዙም ሳልቀራረበው የሆነ ኩራተኛ ምናምን ይመስለኝ ነበረ። የሆነ አላ የሰው ልጅ ዝም ብላችሁ እኮ አንዳንድ ጊዜ የምትሰጡት ግምት አለ እና እኔም እንደዛ አይነት ነገር ይመስለኝ ነበረ። ከዛ ስቀራረበው ስንቀራረብ ወላሂ በጣም መልካም ልጅ ነው ከሚባለው በላይ ቃላት የለኝም። መልካምን ለሰው መልካም መሆን ወይም ደግሞ መልካም ነገር ማሰብ በሱ ላይ አየውኝ እና እንኳን ደስ አለህ ለማለት ያክል ነው የመጣሁት። እንግዲህ 10,000 K ከዛም በላይ ደርሷል። እንደገና ደግሞ ዩቲዩብ ብር ከፍሎታል። ያው ታውቃላችሁ ብዙ ድካም አለው ዩቲዩብ ላይ እንደዚህ እንትን ብለን ስናይ ምንም ቀላል ነገር ይመስላል፣ ግን ብዙ ውጣ ውረዶችን አይታችሁ በቃ ብዙ ነገር ያው የሚያውቀው ያውቀዋል የዩቲዩብን ጉዳይ፣ የማያውቀው ደግሞ ያው አያውቀውም፣ ግን ያው የሚያውቅ ያውቀዋል። እና እሱን ሁላ አልፎ እንደገና ደግሞ ለዚህ ስኬት ለመድረሱ ምክንያት እኔ እና እሱ እያወራን ነበር። ወላሂ ሱብሃነላህ ያኔ ለሰው መልካም ስትሆኑ አላህ ለእናንተ ምን አይነት መልካም ነገር እንደሚያዘጋጅላችሁ በሱ ነው ያየሁትኝ። መጀመሪያ ላይ እንደዚህ ብዙም እንትን ሳይል ምናምን ነገር እኔ ጋር እያወራን ነበረ። ተመልካች ምናምን ያኔ ታውቃላችሁ ስትጀምሩ ምናምን ብዙም አይኖርም እና ብዙ ነገር አስቦ ነበር። ግን አልሐምዱሊላህ አላህ ሱብሃነሁ ወተዓላ በአቋራጭ እንደዚህ እዚህ አድርሶታል እና ብር ተከፍሎታል። እንኳን ደስ አለህ፣ ከዚህም በላይ ትልቅ ደረጃ ትደርሳለህ። መልካም ልብና ንጹሕ ልብ ነው ያለ ለማለት እወዳለሁ። እና ውድ ጓደኞቼ ወላሂ ለሰው ልጅ መልካም ነገር ማሰብ ሱብሃናላህ፣ እናንተ መልካም ሆናችሁ ከተገኛችሁ አላህ ሱብሃነሁ ወተዓላ ደግሞ ለእናንተ ምን እንደሚያስብላችሁ አይታወቅም። የሆነ ባላሰባችሁት ነገር ነው እንትን የሚላችሁ እና የሰው ልጅ በሮጠ አይደለም ምንም ባረገ አይደለም። አላህ ሱብሃነሁ ወተዓላ የሆነ ነገር ሲያዘጋጅላችሁ ያዘጋጅላችኋል እና ያው እዚህ ስኬት ላይ ስለደረሰ በጣም እጅጉን ደስ ብሎኛል። አልሐምዱሊላ ከዚህም በላይ ብዙ ነገር መስራት የሚችል ልጅ ነው። ያው ሁላችንም ብንሆን እዚህ ዩቲዩብ ላይ ብዙ ዋጋ እንከፍልበታለን። ከመጀመሪያው ጀምረን 4000 ሰዓት ሞልተን እንደገና 1000 subscribe ሞልተን እሱን አልፈን ደግሞ ብዙ ነገር አለ። እሱን ሁሉ አልፎ እዚህ ስለደረሰ እጅጉን ደስ ብሎኛል። ኢንሻላ ወደፊትም ደግሞ 100,000 ከዛም በላይ ደርሰህ የምናይህ ይሆናል ኢንሻላ። እኛም ደግሞ እንደዛው ትላላችሁ አይደል እንዴ? ስለዚህ ዛሬ ያው የተከሰትኩባት ቪዲዮ አጠር መጠን ቀጠን ወፈር ያለች ነው። ያው የሰው ደስታ የሚያስደስተው ሰው መቼም ይህን ቪዲዮ like፣ share ሳታደርጉ እንዳታዩ፣ በቃ እንዳታዩ። የሰው ደስታ የሚያስደስተው ሰው ማለት ነው። እና ያው ዩቲዩብ ላይ ብዙ ነገር ታዝቤያለሁ፣ በተለይ በሱ ማለት ነው። ለምን እንደሆነ ታውቃላችሁ ውድ ቤተሰቦች? አንዳንድ ሰው የነበረበትን ይረሳል፣ ታውቃላችሁ፣ የነበረበትን ይረሳል እና የሆነ አሁን መጀመሪያ ላይ ለአንድ ሰው መሰረቱ መጀመሪያ ላይ ያለ ሰው ነው። እኛ ግን አሁን ላይ ትንሽ famous ወይ ደግሞ ትንሽ ታዋቂ ነገር ወይ ደግሞ ምናምን ነገር ከሆንን ያንን አብሮን የነበረን ሰው ዞር ብለን አናየውም። አሁን ለእኔ መሰረቶቼ ሰዓት ስሞላ አብረውኝ የነበሩ፣ ሰዓት አብረው 1 ሰዓት 2 ሰዓት ከኔ ጋር እየተቀመጡ ምን እያሉ፣ እነዛኞቹ ማለት ስራቸውን ትተው ምን ብለው እኛ ጋር ሰዓት ያሟሉ ናቸው ለእኔ መሰረት ብዬ ማስባቸው እና አሁን ላይ ደግሞ እንደምታውቁት የአሁን ሰው የሆነ ሰው አንድ ቀን monetize ከሆነ በኋላ መቶ የሆነ ትልቅ YouTuber share ካደረገለት ከዛም በኋላ የነበረበትን ይረሳል ማለት ነው። እነዛኞቹን ይረሳና ግን ዋናው አሁን ቤት ራሱ ሲሰራ መሰረት አለው አይደል እንዴ? መሰረቱ ከሌለ ቤቱ ቀጥ ብሎ ሊቆም አይችልም። ስለዚህ አብራችሁ የነበሯችሁ የሆነ በዛም በእግርም በእጅም ብለው ትንሽ famous ከሆኑ በኋላ ዞር ብለው አያዩዋችሁም። እና አልዬ ግን እንደዛ አይደለም። ሀታ ምንም ይሁን ምንም 1K ራሱ ያልገባ ሰው ምናምን ትንሽ subscribe ያለው ራሱ ቢታይም ባይታይም ለሰው ልጅ መታየቱ አይደለም ምኑም አይደለም። Share አድርግልኝ ካላችሁት ወላሂ ሰዓትን አይቆይም፣ 3 ደቂቃ ራሱ አይቆይም share ሲያደርግላችሁ ማለት ነው። ግን ከሱ ያነሰ subscribe ይዘው እንኳን ራሱ እኔ እንኳን ጠይቄ አላቅም። እውነት ለመናገር ብትጠይቁ እንኳን ራሱ ማንም ሰው share አያደርግላችሁም። እንደገና ደግሞ አብራችሁ ሰዓት የሞላችሁ አብራችሁ እሱ ጋር የነበራችሁ ሰዎች ትኖራላችሁ እና እሱን ደግሞ ዞርም ብለው የማያዩ አሉ። ለምን ያኔ ለእኔ እኮ ትልቅ ደረጃ ያስደረሰኝ እከሌ ነው ምናምን ይላሉ። ግን ዋናው መጀመሪያ ከስር መሰረቱ ሰዓት ሲሞላ የሚያበረታታችሁ እሱ ነው ብዬ ነው የማስበው። እና ያው አንዳንድ ሰው ብዙ ጊዜ የነበረበትን ይረሳል። የነበረበትን የሚረሳ ሰው ደግሞ ጥሩ አይደለም። ለምን ከኋላ ሰው የተነሳበትን ካላወቀ የሚደርስበትን አያውቅም ትል ነበር ሀያቴ። ስለዚህ የተነሳበትን ሰው የነበረበትን ይረሳል እና የነበርንበትን አንርሳ እላለሁ። እና ውድ ቤተሰቦቼ ያው የሰው ደስታ እያስደስታችኋል። እንኳን ደስ አለህ መብሩክ ብላችሁ በ comment አሳውቁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ።